بسم الله الرحمن الرحيم. الحمد لله بخير ما يحمد، وأصلي وأسلم على خير خلقه سيدنا محمد። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ከመካ ወደ የትሪብ ወይም መዲና ከተሰደዱ በኋላ መካ ውስጥ የቀሩት በጣት የሚቆጠሩ ሙስሊሞች ነበሩ። ስደቱን ከመቀላቀል ያቀቧቸው ምክንያቶች በዕድሜ የገፉ አዛውንቶች በመሆናቸውና በህመም ይሰቃዩ ስለነበር ነው። ከነኚህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላላቅ ሰሓቦች ሪድዋኑላሂ ዐለይሂም መካከል ዱምረተ ብነ ጁንደብ አንዱ ነበር። ይህ ታላቅ ሰሓቢይ የስደትን ውጣ ውረድና የአረቢያን ሐሩር መቋቋም ባለመቻሉ ምክንያት መካ ውስጥ ለመቆየት ተገደደ። ነገር ግን የመካ ጣዖት አምላኪያን መሃል መቆየት የእግር እሳት ያህል ሆነበት። ስለሆነም የዕድሜውን መግፋት ችላ ብሎ የበሽታውን ስቃይ ከቁብ ሳይቆጥረው ቀጥታ ወደ የትሪብ ወይም ወደ መዲና አቀና። ዱምረተ ብነ ጁንደብ መንገድ ላይ ያለ ህመሙ በረታ። ከፊቱ እየመጣ ያለው ሞት እንደሆነም አስተዋለ። መዲና ሊደርስ እንደማይችልም ከወዲሁ ተገነዘበ። ባለበት ቦታ በመቆም ሁለት እጆቹን እንዲህ አነባበረ። የመጀመሪያው አላህ ሆይ ይህ ላንተ የገባሁት ቃል ኪዳን ነው በማለት ቃሉን አሰማ። በሁለተኛው አላህ ሆይ ይህ ለነቢይህ የገባሁት ቃል ኪዳን ነው በማለት ተናዘዘ። በዚህ ቅጽበት ጅብሪል ዓለይሂ ሰላም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመውረድ ዱምራ ያለበትን ሁኔታ ነገራቸው። የሚከተለው የቁርአን አንቀጽም
ومن يهاجر في سبيل الله يجد في الأرض مراغما كثيرا وسعة ومن يخرج من بيته مهاجرا إلى الله ورسوله ثم يدركه الموت فقد وقع أجره على الله وكان الله غفورا رحيما.
የቁርአኑ አንቀጽ ትርጉም በአላህ መንገድ የተሰደደ ምድር ላይ ብዙ መጠጊያዎችን ሲሳይም ያገኛል። ወደ አላህና ወደ መልእክተኛው ስደተኛ ሆኖ ከቤቱ የወጣና መንገድ ላይ ሞት የቀደመው ለምንዳው ከአላህ ዘንድ ሙሉ ዋስትና ተሰጥቶታል። አላህም መሐሪ አዛኝ ነው የሚል ነው። ነዓም ፈቀድ ወቀዐ አጅሩሁ ዐለላህ። አዎ በእርግጥም ለምንዳው ከአላህ ዘንድ ሙሉ ዋስትና ተሰጥቶታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ሪድዋኑላሂ ዐለይሂም ከሰበሰቡ በኋላ የዱምራን ሁኔታ ነገሯቸው። በመቀጠል إنما الأعمال بالنيات وإنما لكل امرئ ما نوى فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله ومن كان هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه متفق على صحته። ይህን በብዙዎች ዘንድ የሚታወቀውን ሐዲስ ተናገሩ። የሐዲሱ ወይም የትውፊቱ ጭብጥ ስራ የሚለካው በሐሳብ፣ በኒያ፣ በመልካም ተነሳሽነት ነው የሚል ነው። ምንም እንኳ ታላቁ ሰሓቢ ዱምረተ ብነ ጁንደብ መዲና መድረስ ባይችልም ግና በሱ ምክንያት ቁርአንና ሐዲስ በመውረዳቸው ሌሎች ያላገኙትን ትልቅ ክብር እንዲጎናጸፍ አስችሎታል። ውድ ወንድሞቼና እህቶቼ፣ ወደ አላሁ ስብሓነሁ ወተዓላ የሚያደርሰው ጎዳና ረጅምና ፈታኝ ነው። ቢሆንም ከኛ የሚጠበቀው አንገብጋቢ ጉዳይ በጎዳናው ላይ እየተጓዝ መሞት እንጂ የግድ የጎዳናው መጨረሻ ላይ መድረስ አይደለም። ከአላሁ ስብሓነሁ ወተዓላ ጋር ያለንን ግንኙነት አጥብቀን በቀጥተኛው ፍኖት ላይ መጽናት ነው። አላሁ ስብሓነሁ ወተዓላ ይህን እድል ይወፍቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።